መኮሮኒን በመቀቀል እንጀምራለን ፓስታውን ለመስራት። ከዛ ድስታችን ከጣድን በኋላ ዘይት እናደርግበታለን። ከዛ ጨው፣ ያው እንደ ፓስታችሁ መጠን ነው፣ ዘይቱም ጨውም ማለት ነው። ከዛ ሙቅ ውሃ እናደርግበታለን። ውሃው እስከሚፈላ እንጠብቀዋለን። ውሃው ከፈላ በኋላ ማካሮኒ እናደርግበታለን። ከዛ እንዳያያዝ ደግሞ ትንሽ በተንተን አድርገን እናማስለዋለን። ቶሎ ይያያዛል። ለ10 ደቂቃ እንደዚህ እናበስለዋለን። ከዛ አሁን ደርሶልኛል መኮረኒው፣ ጠንፍፈዋለሁ። ከዛ አሁን የምንሰራ ዶሮውን ጠብሰዋለን በዘይት ወይም በቅቤ። እኔ በቅቤ ነው የሰራሁት። ትንሽ ጨው እናደርግበታለን። ፍልፍል አስወድ ትንሽ እናደርግበታለን። አሁን ደርሶልኛል። ከዛ ገለብጠዋለሁ። Garlic አረግበታለሁ። ነጭ ሽንኩርት፣ ሽንኩርቱን ጠብሳታለሁ እስከምትቀላ ድረስ፣ brown Golden brown እንዲሆንልኝ። Pasta sauce ማድረግ ትችላላችሁ፣ ወይንም ደግሞ ሰልሳ ማድረግ ትችላላችሁ። ያው እኔ ስላለኝ ነው። Pasta season ቅመሙ ማለት ነው። የራሱ የሆነ ቅመም ያለው ከሌለም فلفل أسود ብቻና ማጂ መጠቀም ትችላላችሁ። ማጂም እጠቀማለሁ። ለምን ጨው አላደርግበትም ብዙ። አሁን ክሬሙን አደርግበታለሁ። ወደ ማጠቃለል ላይ ነኝ ያለሁት። አሁን የቀደሙን ዶሮ እናደርግበታለን። መከሮኒው ላይ አንድ ላይ እናደባልቀዋለን። በቃ ጨርሰናል ማለት ነው። በጣም ቀላልና ፈጣን ነው። ያው ደቂቃውን ስላረዘምኩት እንጂ በጣም ፈጣን ነው። ትንሽ ሞዞሬላ አደርግበታለሁ። ጨርሰናል። በዚህ መልኩ አልቋል። ከወደዳችሁት like፣ share፣ subscribe እንድታደርጉልኝ ሞክሩት። በጣም ትወዱታላችሁ።